ኢትዮጵያ የታላቁ የህዳሴ ግድብን የሚስተካከል የኒውክሌር ኃይል ማመንጫ እንደምትገነባ አስታውቃለች። ወገን፣ ምን እየተካሄደ ነው? አሁን ላይ እንኳን በኢትዮጵያ ውስጥ በአፍሪካ ውስጥ ራሱ አንድ nuclear plant ነው ያለው። እሱም ደቡብ አፍሪካ ውስጥ ነው። ቀጣይ ደግሞ ግብጽ ናት፣ ግን እሷም ገና ግንባታ ላይ ናት። አሁን ላይ ግን ኢትዮጵያም እቅድ ይዛለች፣ partnership ፈጥራለች። እንዲሁም ግዙፍ የኒውክሌር ኃይል ማመንጫ ምናልባትም ከ5 እስከ 6 ጊጋዋት ገደማ እንደሚገነባ ተረጋግጧል። ዓላማውም እንደ አባይ ያሉ በ hydro power ግድብ ላይ ብቻ ጥገኛ መሆን፣ በድርቅ ወቅት የውሃው መጠን የሚቀንስ በመሆኑ ይህ የኒውክሌር plant መገንባት አስተማማኝ የመሰረት ኃይል ለማግኘት ወሳኝ ነው። ኢትዮጵያ ከዓለም አቀፍ የ Atomic Energy Agency ድጋፍ አግኝታለች። እንዲሁም ከሩሲያና ኮሪያ ከመሳሰሉ አጋሮች ጋር ስምምነቶችን እያደረገች ነው። ትልቅ ነገር ይመስላል። እውነት ስንነጋገር የኒውክሌር ኃይል ማመንጫ ለመገንባት ለእያንዳንዱ ጊጋዋት በቢሊዮን የሚቆጠር ዶላር ወጪ ያስፈልጋል። የሰለጠኑ ባለሙያዎች፣ ጥብቅ የደህንነት ደንቦችና ረዥም ጊዜ የሚወስድ ነው። ፕሮጀክቱ ከተሳካ ኢትዮጵያ የኃይል ውስንነቶችን አልፋ ልትራመድ ትችላለች። ካልተሳካ ግን ውድና አደገኛ ይሆናል። ታዲያ ደፋር እርምጃ ነው ወይስ አደገኛ ሙከራ ነው? አስተያየታችሁን comment ላይ ጻፉልኝ። Peace out።